የተከበራችሁ በሀገር ውስጥም ውጭም ላላችሁ ወንድምና እህቶቻችን ዛሬ ደግሞ አጠር ያለች መልእክት እናስተላልፋለን። እሱም ምንድነው? እዚች ምድር ላይ ካሉት ከእናት ቀጥሎ ካሉት ትልቅ ነውርን ከሚሸፍኑልን ነገሮች ሁለት ነገሮችን አየው ከሚለው መነሻ እናደርጋለን። የመጀመሪያዋ እንግዲህ ምርጥ ሚስት ናት። ምርጥ ሚስት ባሏ በተለያየ ጉዳይ የተለያዩ ችግሮች ሲገጥሙት፣ የስራ መቀዝቀዝ፣ የኑሮ አለመመቻቸት ሲገጥሙት ከቤተሰቦቿ መካከል ጥያቄዎች ይመጡላታል። ምን ሆኖ ነው ባልሽ? ምን እያደረገ ነው? ምን ነው እግር አበዛ ቤት ውስጥ እየተባለ የተለያዩ ጥያቄዎች ይመጣላታል። በዚህን ጊዜ ቺ ሚስት ነውር ሸፋኝ ናትና ምንም የጎደለ ነገር የለም፣ በስልክ እየሰራ ነው፣ የተለያየ ሁኔታ ላይ ነው ያለው፣ አልሐምዱሊላህ ምንም አልጎደለብንም በማለት በዚህ በኩል ይህን ትሸፍናለች። በተጨማሪ ደግሞ በሌላ በኩል ባሏን እየሄደች አብሽር፣ እቺ ቀን ታልፋለች፣ እንደርስበታለን፣ ይነጋል፣ ይስተካከላል እያለች ደግሞ ሙሉ ጥገና ታደርግለታለች። በዚህ አማካኝነት ደግሞ ከትልቅ ድብርትና ሐዘን ነፃ ታደርገዋለች። እቺ ምርጥ ሚስት ነውር ሸፋኝ ትባላለች። አላህ ዘንድም የተወደደች እቺ ሴት ናት። ሁለተኛ ነውራችን ከሚሸፍኑ ነገሮች መካከል ለብሰን የምንወጣው ልብስ ነው። ጠዋት ለብሰን ሽቶ ተቀባብተን በምንወጣበት ጊዜ ሰዎች አለባበሳችን ከማየት ውስጣችን ካለመረዳት ከባድ ጉዳይ ወደ አንተ ይዞ ይመጣሉ። እባክህ እንደው ዋስ ይዤ ልምጣና ይህችን የምታክል ገንዘብ ካንተ ፈልጌ ነው ይሉሃል። አንተ ግን ድንገት account ውስጥ 2000 ብር ላይኖርህ ይችላል። የጠየቁ ከባድ ገንዘብ ነው፣ ከባድ ነገር ነው። በዚህን ጊዜ ካንተ የሚጠበቀው ወይም ካንቺ የሚጠበቀው ምንድን ነው? ወደ ላይ ጌታችን መጠየቅ ብቻ ነው። ጌታዬ ሆይ ሰዎች ከሚጠረጥሩኝ በላይ አድርገኝና እቺን ቀን ታሪክ አድርጋ አሳልፈ ለብዙሃን እንባ ለፈሰሰባቸው ሰዎች እንባቸውን ምጠርግ አድርገኝ ብለህ ዱዓ ከማድረግ ከመማፀን ውጪ ሌላ ምን ታደርጋለህ? ለስንቱ ስንቱን አስረድተን እንችላለን። በያላችሁበት የአላህ ጥበቃ ይለያችሁ።
ባልና ሚስት በጣም የሚፋቀሩት ተጣልተው በታረቁበት ማግስት የሌለ ፍቅር ውስጥ ነው የሚገቡት። እሷ ውስጥ የሆነ ኩርፊያ አለ፣ እሱ ውስጥ አለ። حبيبي حبيبتي በመባባል ተሸፍኖ ቆይቷል። የሆነ ጊዜ ቡግ ይልና 2 ቀን ይዘጋጋሉ። በሶስተኛው ቀን ቁጭ ብለው ሲያወሩ እሱም ተሳስቶ የተረዳት ነገር አለ፣ እሷም በተመሳሳይ ይለዋወጡትና የሆነ ነገር ውስጥ ይሽራል፣ ይታከማል። ከዛ ወዲያ አዲስ honeymoon ውስጥ ይገባል። ለምን መሰላችሁ? በ social relationship ውስጥ ምሁራኖች emotional bank account የሚሉታል። የባንክ account አለና የገንዘብ የምናስቀምጥበት አይደለም። 100 ብር ስታስቀምጥ 100 ብር አለ። 100 ብር ስትስብ 100 ብር ይቀንሳል። ልክ እንደዛው የስሜት account አለ። ሰው ለምን እንደሚጣላ ግራ የሚገባው ለዛ። ይሄ ስሜት account መልካም ነገር ስትሰራ balance ኡ ይጨምራል። ደግ ስትውልለት፣ አስበህ ስትደውልለት፣ ታሞ ስትጠይቀው account ኡ እየወፈረ ይሄዳል። ካንተ በላይ ሰው ያለ አይመስልም። ሰርግ ጠርቶ ስትቀር፣ አሞት አልደውልለት ስትል፣ ደውሎ ካላነሳ account ኡ ይጎላል። ያውም የዚህ account ልዩነቱ ከባንኩ ይላሉ ስቴቨን ኮቪ የሚለየው ከባንኩ 1000 ብር ስትስብ 1000 ብር ነው የሚጎለው ከ account ኡ። ከዚህ ግን አንድ ፋይል ስትጎት 100,000 ሊወርድ ይችላል። በአንድ ስህተት እሱም ማየት አልፈልግም ሲባባሉ አትሰማም። በጣም እኔ ጎተተው ማለት ነው account ኡ ዜሮ ከተው። እነዚህ አይነት መጓደሎች አሉ ሁሌ በስሜት ጉዞ ላይ። Sometime ወጣው የጎደሉ account ኦች እንደ አዲስ ሲሞሉ አዲስ ፍቅር፣ አዲስ ግንኙነት፣ አዲስ ትስስር ይኖራል። ስለዚህ ሁሌም ለውጥ ውስጥ ነውጦች ሲመጡ የታመቀ ችግር፣ ለዓመታት የታሸ ብሶት እየተነፈሰ ነው። ይሄ ነው እኛ
ባለ ትዳሩ ትዳር ውስጥ ያስፈልገዋል ተቅዋ። እድሜ ልኳን እኔ ጋር አሳልፋ ውበቷ ሁሉ ረግፎ አሁን የት አባቷ ትሄዳለች እያለ ሚስቱን መከራውን የሚያሳይ ሰው أول صف ሁሌ ቢሰግድ ምን ያደርግለታል? خيركم خيركم لأهله።
ከእናንተ ውስጥ ምርጥ ማለት ለቤተሰቦቹ ለሚስቱ ምርጥ የሆነ ሰው ነው። ወአና ኸይሩኩም ለአህሊ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እኔ ደግሞ ከሁላችሁም በላይ ምርጥ ነኝ አሉ ለሚስቶቼ፣ ለቤተሰቦቼ። አይሻ ረዲየላሁ ዐንሃ ልጅ ሆና እኮ ወጣት ሆና ሐበሾች ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ውስጥ በዒድ ቀን ረቅስ እያደረጉ የዒድ የደስታ እየዘለሉ እየዘፈኑ ማለት ነው። መስጂድ ውስጥ ረቅስ እያደረጉ ነው የሚለው። እንግዲህ ረቅስ ማለት የተለየ አይነት እንቅስቃሴ ያለው እሱን ለማየት አይሻ ረዲየላሁ ዐንሃ ረሱል ሰለላሁ ዐለይሂ ወሰለም አሽኮኮ አድርጓት እዚህ በዚህ በኩል ተንጠልጥላ አገጨን እዚህ ላይ አድርጌ እመለከት ነበር ትላለች። እሷ ሂጅራ ውስጥ ሆና ማለት ነው። እንዲህ ትሪት የሚያደርግ ባል አለ እንዴ? አሁን አልቀነስንም? በጣም ኮራ ነው እንጂ እሷ ደግሞ ፊት ማሳየት ነው፣ ክብርህን መጠበቅ ነው። በቃ እርቀትህን ጠብቀህ ከተቀራረብክ መናናቅ ይመጣል። አይ ላ አበደን። አይሻ ረዲየላሁ ዐንሃ ምን ትላለች? ሁሉም ሰው አለች እንዲያየኝ ስለምፈልግ አይሻ በቃሽ እንዴ ሲሉኝ አልበቃኝም እላቸዋለሁ አለች። ለምን እዚህ ጋር ወጥቼ እንዲያየኝ ስለምፈልግ ሌላው ሰው። አንድ ጊዜ ሩጫ ተሽቀዳደም ትላለች አይሻ ረዲየላሁ ዐንሃ። ሩጫ ሙሳበቃ ፈሰበቅቱሁ ነቢይ ሰለላሁ ዐለይሂ ወሰለም ቀደምኳቸው። ፈለማ ሰሚንቱ ክብደት ስጨምር ትንሽ ውፍረት ጨምሬ ነይ እስኪ አይሻ እንሽቀዳደም አሉኝ አሉ ነቢ ሰለላሁ ዐለይሂ ወሰለም። አይሻ ከዛ ቀደሙኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሃዚሂ ቢቲልካ እቺ በዛች አንድ እኩል ሆን አሉኝ አለ። አያችሁ እንዲህ አይነት ሐያት ነው ነቢ ሰለላሁ ዐለይሂ ወሰለም ቤተሰባቸው ላይ ያሳለፉት። አቡበክር ሲዲቅ ረዲየላሁ ዐንሁ አንዴ ዓኢሻ ጮክ ብላ እየተናገረች ረሱሉ ሰለላሁ ዐለይሂ ወሰለም ተቆጣ እየተናገረቻቸው ቤት ውስጥ ገቡ። ማን? አባትየው አቡበክር። እንዴት ረሱል ሰለላሁ ዐለይሂ ወሰለም ላይ ድምፅሽን እንዴት ከፍ ታደርጊያለሽ ብለው ሊማቱ ሲሉ አቡበክር አይሻ ማጋ ነው ሄዳ የተደበቀችው? ረሱል ሰለላሁ ዐለይሂ ወሰለም ጋር። ረሱል ሰለላሁ ዐለይሂ ወሰለም መከቱላል። አቡበክር ተበሳጭተው ወጥቶ ሄዱ። አቡበክር አሁን የረሱል ሰለላሁ ዐለይሂ ወሰለምና የአይሻን ግንኙነት የነቢይና የተከታይ አድርገው አስበዋል። አያችሁ፣ በዛ አይነት ነው አቡበክር የተቆጡት። ረሱል ግን እዛ ላይ ባል ናቸው። ገባችሁ? የባልና የሚስት ነው። አቡበክር ከወጡ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? أرأيتني كيف منعتك من هذا፣ አየሽ አይደለም እንዴት አድርጌ ከዚህ ሰውዬ እንደተከላከልኩልሽ አሏት። በሌላ ጊዜ ሲመጡ አቡበክር ሲዲቅ እየተሳሳቁ አገኟቸው ረሱል ሰለላሁ ዐለይሂ ወሰለምና አይሻ። أدخلاني في سلمكما كما أدخلتماني في حربكما፣ በጦርነታችሁ ውስጥ አስገብታችሁኝ እንደነበረ አሁን ደግሞ በሰላሙ ጊዜ ባካችሁ አስገቡኝ አሉ። هذا هو يعني ከረሱል ሌላ ምን ሌላ ሞዴል አለን እንዴ? የለንም እኮ። لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر። አላህንና የመጨረሻውን ሰው የሚፈልግ ሰው ምርጥ ሞዴል የአላህ መልእክተኛ አለለት ይላል አላህ ስብሐነሁ ወተዓላ። በማንኛውም ህይወታችን ማለት ነው። ዛሬ እስኪ ማን ነው ሚስቱ አንድ ተናግሯት አንድ ብትመልስለት ዱንያን እንደው እንደዚህ ማያቆም ማን ነው ያለው? ተደፈርኩ ብሎ ማለት ነው። በየቤታችን አንተዋወቅም አይደለም? እንዴት ተነካው የምንል ስንቶቻችን ነን? ይህን ስላችሁ ደግሞ እህቶች ያው እንደፈለጋችሁ ነው እያልኩ አይደለም። መከባበሩ ኸይር ነው። አንዳንዴ ግጭት ሲፈጠር ደግሞ እንዴት ትናገረኛለች አይባልም። ጠይብ ሰው ናት፣ ሰው ነች። እሷም feeling አላት። ያን feeling ጓን ልታንጸባርቅ ትችላለች። እንደ ሰውነቷ መቀበልና ማስተናገድ ከነቢዩ ሰለላሁ ዐለይሂ ወሰለም መማር እንችላለን። በጣም የሚገርማችሁ ሙናፊቆቹ በአኢሻ ረዲየላሁ ዐንሃ ላይ የዝሙት የሐሰት ወሬ ባወሩበት ጊዜ አይሻ አንድ ወር ነው ያለቀሰችው ረዲየላሁ ዐንሃ። አንድ ወር።
በጣም ረጅም ሐዲስ አለ ቡኻሪ ላይ። በጣም ነው የሚያሳዝነውና የሚያስለቅሰው። ወላሂ በቃ ያሳለፈችውን መከራ ማለት ነው። በሐሰት ወሬ፣ ክብሯን በሚነካ ወሬ ነቢዩ ሰለላሁ ዐለይሂ ወሰለም ምን ያክል አዛ እንደሆኑ ማለት ነው በሙናፊቆቹ። መጨረሻ ላይ ግን አላህ ሱረቱ ኑር ላይ ነፃ መሆኗን ሲያረጋግጥ፣ በሪእ መሆኗን፣ ከዚህ የሐሰት ውንጀላ የጸዳች መሆኗን አላህ ስብሓነሁ ወተዓላ ቁርአን አያ አውርዶ ሲያረጋግጥላት እናትየዋ ቁሚ ኢላ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ ቁሚና ረሱልን አመስግኚ ስትላት ምን አለች? ላ ወላሂ እኔ የማመሰግነው አላህን ነው የማመሰግነው፣ ከሰባት ሰማያት በላይ ቁርአንን አውርዶ ነፃ ያደረገኝን ጌታዬን ነው የማመሰግነው አለች። እየገባችሁ ነው አለ ማለት በቃ ሰዎች ነን፣ እንዲህ አይነት ነገሮች ይኖራሉ።